ካለፈው ሳምንት ጀምሮ በሁሉም የነዳጅ ማደያዎች ሲሰሩ የነበሩ የቴሌብርም ሆነ የማደያ ወኪሎች እንዲነሱ ሲል የነዳጅና ኢነርጂ ባለስልጣን አሳሰበ። አሜሪካ የአማራና የኦሮሚያ ክልሎችን ጨምሮ በተለያዩ የኢትዮጵያ አካባቢዎች የሚንቀሳቀሱ ታጣቂዎች ለሰላማዊ ድርድር ዝግጁ እንዲሆኑ ጥሪ አቅርባለች። በቤንሻንጉል ጉሙዝ ክልል በታጣቂዎችና ሚሊሻዎች መካከል በተከፈተ ተኩስ የሰዎች ሕይወት ማለፉ ተገልጿል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች ሰላም ጤና ይስጥልን። የዋና ዋና ዜናዎቻችንን አርዕስተ ዜናዎች አስቀድመናል። ኢልያስ ክፍሌ አብሬያችሁ ቆያለሁ። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን ወደ ዝርዝሮቹ እናልፋለን። ካለፈው ሳምንት ጀምሮ በሁሉም የነዳጅ ማደያዎች ሲሰሩ የነበሩ የቴሌብርም ሆነ የማደያ ወኪሎች እንዲነሱ ሲል የነዳጅና ኢነርጂ ባለስልጣን አሳሰበ። ባለስልጣኑ ለሁሉም የነዳጅ አከፋፋይ ኩባንያዎች፣ ለኢትዮ ቴሌኮም እና ለኢትዮጵያ ነዳጅ አዳዮች ማህበር በላከው ደብዳቤ በሁሉም የነዳጅ ማደያዎች ሲሰሩ የነበሩ የቴሌብርም ሆነ የማደያ ወኪሎች እንዲነሱ ሲል አሳስቧል። ባለስልጣኑ መንግስት የነዳጅ ግብይትን በጥሬ ገንዘብ ወይም በ cash የነበረውን ለማስቀረት በማሰብ ነበር ከኢትዮ ቴሌኮም ጋር በመተባበር ዲጂታል የነዳጅ ግብይት ስርዓትን ለማላመድ በሚል ከመጋቢት ወር 2015 ዓ.ም ጀምሮ የቴሌብር ወኪሎች በማደያዎችን መድቦ ሲያሰራ የቆየው። ሆኖም ከነሐሴ 23 ቀን 2016 ዓ.ም ጀምሮ በሁሉም ነዳጅ ማደያዎች የሚገኙ የቴሌ ተወካዮችም ሆነ ነዳጅ ማደያው በራሱ ያስቀመጣቸው ወኪሎች ስራ እንዲያቆሙ በወቅቱ በጻፈው ደብዳቤ አሳውቆ ነበር። ነገር ግን ውሳኔው ሳይተከበር ቀርቶ የወኪልነት ስራው እስከ ቅርብ ጊዜ ድረስ ያልቆመ መሆኑን ማረጋገጥ እንደቻለም አስታውቋል። በመሆኑም አሁን ማህበረሰቡ ዲጂታል ግብይቱን በተመለከተ በቂ ግንዛቤ ስላገኘ ከጥር 1 ቀን 2017 ዓ.ም ጀምሮ በሁሉም የነዳጅ ማደያዎች ላይ ምንም አይነት የቴሌብርም ሆነ የነዳጅ ማደያዎች ወኪል እንዳይኖር ሲልም ነው ባለስልጣኑ ያሳሰበው። ይህንን ትዕዛዝ ማስተላለፉንም ባለስልጣኑ በደብዳቤው አስታውቋል። በሚያደርጋቸው የክትትል ስራዎችም ሆነ በሌሎች ጥቆማዎች በነዳጅ ማደያዎች ላይ የቴሌብር ወይም የማደያ ወኪል ቢገኝ አስፈላጊው ሕጋዊ እርምጃ እንደሚወሰድ ማሳሰቡንም ሪፖርተር ከባለስልጣኑ ደብዳቤ ተመልክቷል። በባለስልጣኑ ዋና ዳይሬክተር ወይዘሮ ሳህራላ አብዱላሂ ተፈርሞ ለሁሉም የነዳጅ አከፋፋይ ኩባንያዎች፣ ለኢትዮ ቴሌኮም እና ለኢትዮጵያ ነዳጅ አዳዮች ማህበር የወጣው ደብዳቤ ተጠቃሚዎች በቀጥታ በግላቸው የቴሌብር አካውንት የነዳጅ ክፍያቸውን መፈጸም እንዳለባቸውና ይህም በአግባቡ የነዳጅ የግዢ ቁጥጥርን ከፍ እንዲል ከማስቻሉም በላይ በተገቢው መንገድ አጠቃላይ የግብይትና የስርጭት ሂደቱን ጤናማ እንደሚያደርገው አስረድቷል። በአሁኑ ጊዜ በዲጂታል የነዳጅ ግብይት ብልጫ ያለውን ድርሻ ኢትዮ ቴሌኮም የወሰደ መሆኑ ይታወቃል። የኢትዮጵያ ንግድ ባንክ ግን የዲጂታል የነዳጅ ገበያ ድርሻው ብልጫ እንዲይዝ ለማድረግ በየማደያው ባለሙያዎችን በመመደብ ጭምር እየሰራ በመሆኑ ከአዲስ አበባ ውጭ ያለውን ገበያ በአብዛኛው መያዙም ይነገራል። የአሜሪካ መንግስት የአማራና የኦሮሚያ ክልሎችን ጨምሮ በተለያዩ የኢትዮጵያ አካባቢዎች የሚንቀሳቀሱ ታጣቂዎች ለሰላማዊ ድርድር ዝግጁ እንዲሆኑ ሲል ጥሪ አቀረበ። መንግስትና ታጣቂዎቹ ሊያደርጉ የሚችሉትን ንግግር ለማገዝ ዝግጁ ስለመሆኗም አሜሪካ ገልጻለች። መንግስትና ታጣቂዎች ገንቢ በሆነ መንገድ በየትኛውም ቦታና ጊዜ ሰላማዊ ንግግር ለማድረግ ዝግጁ ሲሆኑ ለማገዝ ተዘጋጅተናል ሲሉ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ አስታውቀዋል። አምባሳደሩ ለኢትዮጵያ ሕዝብ የተላለፈ መልእክት በሚል ሰኞ ጥር 5 ቀን 2017 ዓ.ም ባወጡት መግለጫ በችግርና በደል ውስጥ ሆኖ 120 ዓመታት በዘለቀው የሁለቱ አገሮች ግንኙነት ኩራት ይሰማኛል ብለዋል። በአማራ ክልል የነበረው የሰላም ካውንስል እንቅስቃሴ መልካም እንደነበረ የገለጹት አምባሳደሩ የፕሪቶሪያ ስምምነት ሙሉ በሙሉ እንዲፈጸምና የኢትዮጵያ ሕዝብ የሰላም ትሩፋትን እንዲቀዳጅ ያስፈልጋል ብለዋል። የትግራይ ክልል የፖለቲካ መሪዎች በሕዝቡ ጥቅም ላይ ያተኩራሉ የሚለው ጉዳይ ብዙዎቹ የትግራይ ተወላጆች የሚጋሩት ተስፋ ነው ያሉት አምባሳደሩ ከኢትዮጵያ ውጭ ያሉ ከፋፋይና መርዛማ ንግግሮችን የሚለቁ አካላት ሊያቆሙ ይገባል ሲሉ መልእክታቸውን አስተላልፈዋል። ይፋዊና ይፋዊ ባልሆነ መንገድ የሀገራዊ ምክክሩንና የብሔራዊ ተሃድሶ ሂደትን በተመለከተ ንግግር ማድረጋቸውን ያስታወሱት አምባሳደሩ አሜሪካ ለመልሶ ማቋቋምና ለብሔራዊ ተሃድሶ ኮሚሽን የ16 ሚሊዮን ዶላር ድጋፍ ማድረጓን አስታውሰዋል። በአማራ፣ በኦሮሚያና በሌሎች የሀገሪቱ አካባቢዎች ግጭት ውስጥ የገቡ አካላት ንጹሐንን እንዲጠብቁ ሰብአዊ መብቶችን እንዲያከብሩና ለሰላማዊ ድርድር ዝግጁ እንዲሆኑም ጥሪ አስተላልፈዋል። በአማራና በኦሮሚያ ክልሎች ባለው ግጭት የወንጀልና የእገታ ድርጊቶች ስለመበራከታቸው ያነሱት አምባሳደር ኤርቪን ማሲንጋ ድርጊቶቹ በሰላማዊ ሰዎች ዝውውር፣ በኢኮኖሚ እድገት እንዲሁም በእርዳታ ስርጭት ላይ መሰናክል መፍጠሩን ተናግረዋል። ሰብአዊ ቀውሱ በከፍተኛ መጠን መጨመሩን የገለጹት አምባሳደሩ ሕጻናት ከትምህርት ቤት ውጪ መሆናቸውን፣ የጤና አገልግሎት አቅርቦት መገደቡን እንዲሁም አርሶ አደሮች ሰብል መዝራት አለመቻላቸውን ዘርዝረዋል። የሀብት ብዝበዛ በተለይም ህገወጥ ማዕድን ማውጣትና የደን ምንጣሮ መኖሩን፣ ይህም ጦርነቱን የሚያባብስና የተፈጥሮንም ምህዳር የሚጎዳ ነው ብለዋል። በተጠናቀቀው የጎርጎሮሳውያን ዓመት 2024 8 የእርዳታ ሰራተኞች መገደላቸውን የገለጹት አምባሳደሩ የስድስቱ ግድያ በአማራ ክልል የተፈጸመ ነው ብለዋል። የሲቪክ ምህዳሩ የተጠበቀ እንዲሆንና የመገናኛ ብዙሃን በነጻነት እንዲሰሩ ሁሉም ባለድርሻዎች ኃላፊነት አለባቸውም ሲሉ አምባሳደሩ ተደምጠዋል። ማሲንጋ ለ120 ዓመታት የዘለቀው የሀገራቱ ግንኙነት በጤናው፣ በኢንቨስትመንትና በሌሎችም ዘርፎች ተጠናክሮ ስለመቀጠሉ ተናግረዋል። በቤኒሻንጉል ጉሙዝ ክልል በታጣቂዎችና ሚሊሻዎች መካከል በተከፈተ ተኩስ የሰዎች ሕይወት ማለፉ ተገለጸ። የክልሉ ነዋሪዎች የሸኔ ኃይሎች በማለት የጠሯቸው ታጣቂዎች በመተከል ዞን ቡለን ከተማ ባንክ ለመዝረፍ ባደረጉት ሙከራ በወረዳው የሚታወቁ የአገር ሽማግሌ መገደላቸውን የቡለን ከተማ ነዋሪዎችና የፖለቲካ ፓርቲዎች ለሪፖርተር ተናገሩ። አንድ ስማቸው እንዳይጠቀስ የጠየቁ የቡለን ከተማ ነዋሪ ከ200 በላይ የሚደርሱ የሸኔ ታጣቂዎች 34 ኪሎ ሜትር ርቀት በማቋረጥ ቡለን ከተማ ላይ የሚገኘውን የኢትዮጵያ ንግድ ባንክ ለመዝረፍ ሙከራ ማድረጋቸውን ተናግረዋል። የክልሉ ሚሊሻዎች ካምፕና ባንኩ ጎን ለጎን በመሆኑ ከጥበቃዎች ጋር በመሆን ዝርፊያውን ሊከላከሉት እንደቻሉ የተናገሩት የዓይን እማኙ በነበረው የተኩስ ልውውጥ ከታጣቂ ቡድኑ ቢያንስ 3 አካላት ሲገደሉ በክልሉ የጸጥታ ኃይሎች ላይ ጉዳት አለመድረሱን ጠቁመዋል። ታጣቂዎቹ በሚመለሱበት ወቅት የእጅ ስልኮችና ሌሎች ንብረቶችን እየቀሙ መሄዳቸውንም ነዋሪው ተናግሯል። ታጣቂዎች ስናይፐርና ብሬን የተባሉ የጦር መሳሪያዎችን የታጠቁ እንደነበሩም አክሏል። ቀደም ሲል አካባቢውን ይጠብቅ የነበረው የመከላከያ ሰራዊት ከወጣ በኋላ ባንኩ በሚሊሻና በልዩ ኃይል ሲጠበቅ መቆየቱን የተናገሩት አስተያየት ሰጪው፣ ነገር ግን የአካባቢው ሚሊሻዎች የታጠቁት መሳሪያ ከታጣቂዎች ጋር የማይመጣጠን ነው ብለዋል። በጉዳዩ ዙሪያ የቦሮ ዴሞክራሲያዊ ፓርቲ አባልና የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር መብራቱ አለሙ ለሪፖርተር እንደተናገሩት ታጣቂዎቹ ሰኞ ጥር 5 ቀን 2017 አመሻሽ ላይ ወደ አካባቢው ዘልቀው ባንክ የመዝረፍ ሙከራ እንዳደረጉና የክልሉ ልዩ ኃይሎች ከባንክ ጥበቃዎች ጋር በመሆን ባንኩን ከዘረፋ እንዳዳኑት ገልጸዋል። ዶክተር መብራቱ የሸኔ ታጣቂዎች በዞኑ በተለይም ድባጤ ወረዳ አብዛኞቹን ቀበሌዎች ተቆጣጥረው እንደሚገኙም አክለዋል። አካባቢው ለተወሰኑ ወራቶች አንጻራዊ መረጋጋት የታየበት ቢሆንም ከቅርብ ጊዜ ወዲህ በተለይም ሚድሮክ ኢንቨስትመንት ግሩፕ በአካባቢው ወርቅ ለማውጣት ማሰቡን ተከትሎ መሰል ችግሮች እየተፈጠሩ ነው ሲሉም ተናግረዋል። የታጣቂዎች ዋና የገቢ ምንጫቸው በአካባቢው ያለው ወርቅ ነው ያሉት ዶክተር መብራቱ ታጣቂዎቹ አካባቢው ላይ ሚድሮክ ኢንቨስትመንት ግሩፕ ለምን የወርቅ ፋብሪካ ይሰራል የሚል ቅሬታ እንዳላቸውም ገልጸዋል። ከሰሞኑ ግልገል በለስ ከተማ ላይ አንድ ወጣት በአሰቃቂ ሁኔታ መገደሉን ያስታወሱት ዶክተር መብራቱ ከዚሁ ጋር ተያይዞ ታጣቂዎቹ በአካባቢው አመፅና ግጭት የመቀስቀስ ፍላጎትና አዝማሚያ እንዳላቸው መታዘባቸውን ተናግረዋል። እናት ፓርቲ በበኩሉ ጥር 6 ቀን 2017 ዓ.ም ባወጣው መግለጫ አሳዛኝ ዜና መተከልና አካባቢው በይፋ ይነገር ከነበረው በላይ በድብቅ ሕዝብ እያለቀ ነው ሲል ገልጾ በቤንሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ በሚባለውና በአካባቢው ባለ ኬላ ሰበብ ብዙዎች ማንነታቸው እየተለየ በአሰቃቂ ሁኔታ የሚገደሉበት አካባቢዎች እንደሆኑ ነዋሪዎች ገልጸውልኛል ብሏል። በቅርቡ ታህሳስ 20 ቀን 2017 ዓ.ም ከቀኑ 6 ሰዓት አካባቢ ወደ ከተማው ይገባ የነበረ የህዝብ ማመላለሻ ተሽከርካሪ ኬላ ላይ በማስቆም ለስራ ይጓዝ የነበረን ወጣት የአይንህ ቀለም አላማረንም በሚል አስወርደው እጅግ አሰቃቂ በሆነ ሁኔታ ሕይወቱ እንዲያልፍ አድርገዋል ያለው ፓርቲው ድርጊቱን በጽኑ እንደሚያወግዝም አክሎ ነበር። በዋናነት የዚህ ድርጊት ተሳታፊዎች ከዚህ ቀደም ነዋሪውን ለከፋ ስቃይ ዳርገው የነበሩና በእርቅ ስም ገብተው ኬላው አካባቢ ካምፕ ተሰጥቷቸው የሚኖሩ ቡድኖች መሆናቸውን የሚገልጸው እናት ፓርቲ የተፈጸመው አሰቃቂ ግድያ የተመለከቱ ተሳፋሪዎች በከተማ ውስጥ ለሚገኙ መከላከያ ሰራዊት አባላት መረጃውን ቢያደርሱም ትዕዛዝ አልተሰጠንም በሚል እርምጃ መውሰድ አልቻሉም ሲል ገልጿል። ፓርቲው ይሄኛውን አሰቃቂ ድርጊት አጣርቶ እንደጨረሰ መተከል ዞን ቡለን ከተማ ታጣቂዎች ድንገተኛ ተኩስ ከፍተው ነዋሪውን ከፍተኛ ስጋት ውስጥ እንዳስገቡ ማረጋገጡንም አስታውቋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ዋና ዋና ዜናዎቻችን ያደመጣችኋቸው ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን መልካም ጊዜ ተመኘን።